ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰሞኑን ጉግል Photoshop ሊተካ ይችላል ተብሎ የሚጠበቅ እጅግ አስፈሪ የፎቶ editing AI model አስተዋውቋል። የ AI ሞዴሉም Google Nano Banana ይባላል። ይሄንን image ሰጥቼው እነዚህም በሙሉ image ኦች edit አድርጎልኛል። ይሄንን የዩቲዩብ thumbnail ም የሰራሁት በዚሁ ሞዴል ነው። አሁን ይሄንን image እኔ ቀድሜ AI ን የሰራው ብዬ ስለነገርኳችሁ ነው እንጂ በእርግጠኝነት ማንም አያውቅም። እዩት፣ አቀማመጥ ያልተቀየረ፣ continuity ው ያልተቀየረ፣ እያንዳንዱ ነገር real ነው የሚመስለው። Check ሳደርግ ያገኘሁት አንድ በጣም የገረመኝ ነገር ደግሞ የአንድን ቤት floor plan ሰጣችሁት ልክ እንደዚህ የ 3D plan ኑን ያወጣላችኋል። ይሄንን የ AI model ከሌሎች ሞዴሎች ለየት የሚያደርገው image generate ያደርጋል፣ plus that ደግሞ image edit ያደርጋል። So በዚህ ሞዴል image በ text generate ማድረግ ትችላላችሁ። Image በ text edit ማድረግ ትችላላችሁ። የ multiple image fusion ማድረግ ትችላላችሁ። እሱ ምን ማለት ነው? ሁለትና ከዛ በላይ የሆኑ image ኦችን አንድ ላይ አድርጋችሁ የሆነ meaningful የሆነ image create እንዲያደርግ ማድረግ ትችላላችሁ። ሌላኛው የ character consistency ያለው፣ እሱ ማለት ምን ማለት ነው? ለምሳሌ የተቆረጠ ፎቶ ብትሰጡት consistency ውን ሳይለቅ የተቆረጠው part generate ማድረግ ይችላል። በተለያየ መንገድ የተበላሸ ወይም ደግሞ ለረጅም ጊዜ ተቀምጦ ያረጀ ፎቶ ካለ ጥራቱን ጠብቆ በትክክል refine ማድረግ ይችላል። ስለዚህ ይህንን አስገራሚ የ AI model እንዴት መጠቀም እንደምትችሉ በዝርዝር ላሳያችሁ። Okay፣ ይህንን የ AI model ለመጠቀም ሶስት አማራጮች አሉላችሁ። የመጀመሪያው አማራጭ aistudio.google.com ላይ ገብታችሁ ይሄንን try Nano Banana የሚለውን ይሄንን click በማድረግ ከዚህ ቀጥሎ የማሳያችሁን ነገር እዚህ ጋር መሞከር ትችላላችሁ። ይሄ የመጀመሪያው step ነው። ሁለተኛው መንገድ ደግሞ gemini.google.com ላይ ገብታችሁ እዚህ ጋር ይሄንን tools የሚለውን ከመረጣችሁ በኋላ ይሄንን create image የሚለውን ይሄንን የሙዝ ምልክቱን click በማድረግ እዚህ ጋር የፈለጋችሁትን ነገር describe ስታደርጉ በዚህ ሞዴል አማካኝነት ትሰራላችሁ ማለት ነው። የሶስተኛው አማራጭ ደግሞ በ Gemini application ስልካችሁ ላይ በማውረድ መጠቀም ትችላላችሁ። ነገር ግን የ Gemini Android application ን Play Store ላይ ላታገኙ ትችላላችሁ። "It is not available in your country" ምናምን ሊላችሁ ይችላል። So እንደዛ የሚላችሁ ከሆነ የቴሌግራም ቻናል ላይ APK ፋይሉን አስቀምጬላችኋለሁ። Screen ኑ ላይ በምታዩት username ገብታችሁ download አድርጋችሁ በስልካችሁ በ application መጠቀም ትችላላችሁ። ነገር ግን እኔ የማሳያችሁ እዚህ gemini.google.com ላይ ነው። እዚህ ጋር ነው የማሳያችሁ ማለት ነው። So ቅድም እንደነገርኳችሁ ይሄንን tools የሚለውን click ካደረጋችሁ በኋላ ይሄን create image የሚለውን ትመርጣላችሁ። ከዛ እዚህ ጋር የፈለጋችሁትን ነገር እየጻፋችሁ generate ማድረግ ትችላላችሁ። So የመጀመሪያው application የማንኛውንም ፎቶ background ኡን ጥራት ባለው መንገድ replace ማድረግ ትችላላችሁ። ይህንን የ plus ምልክቱን ከነካችሁ በኋላ upload files የሚለውን ትነካላችሁ። በነገራችን ላይ ይሄን ስትነኩ add from Drive እና upload files የሚሉ ነገሮች አሉ። የ Google Drive ኣችሁን ከዚህ ጋር connect አድርጋችሁ Drive ኣችሁ ጋር ፎቶ ካለ እሱን ፎቶ ቀጥታ እዚህ ጋር edit ማድረግ ትችላላችሁ። So upload from files የሚለውን click ካደረግኩ በኋላ የሆነ የምትፈልጉትን ፎቶ እዚህ ጋር upload ታደርጋላችሁ። So download ውስጥ ልግባና ለምሳሌ ይሄንን ፎቶ open ላድርገው። ከዛ description ኑ ላይ replace the background የሆነ ፏፏቴ ነገር ላድርገው። በቃ ይችን ከጻፍኩ በኋላ send እለዋለሁ። እዚህ ጋር እንደምታዩት የቅድሙን ፎቶ ልክ እንደዚህ አድርጎ ጥርት አድርጎ በፏፏቴ ቀይሮልኛል። እዚህ ጋር ስታዩት በቃ ምንም ነገር AI generate እንደተደረገ አያስታውቅም። ከዛ እንደዚህ አድርጎ replace ካደረገላችሁ በኋላ እዚህ ጋር ይሄንን download የሚለውን ነክታችሁ download ታደርጉታላችሁ። አሁን ከፍታችሁ ስታዩት እንደዚህ zoom አድርጌ እዚህ ጋር ባየው በምንም መንገድ background ኡ በ AI replace እንደተደረገ አያስታውቅም። እዩት። ለምሳሌ ይሄንን ትቶ የውሃ ዳር ወይም beach እንዲያደርግልኝ ከፈለግኩ make it beach፣ beach እንደዚህ ነው አይደለ? ምናልባት እንዳልሳሳት ሌላ ትርጉም እንዳይኖረው። አሁን ጽድት ያለ የ beach ዳር አካባቢ ፎቶ ነው የሚመስለው። ከዛ በተጨማሪ ለምሳሌ ይሄንን ውስብስብ background ያለውን ይሄንን ፎቶ add ላርግላችሁና በተመሳሳይ replace the background with a futuristic office፣ okay ልበለው። አሁን እንደምታዩት በጣም ብዙ እቃዎች አሉ ከጀርባ። ስለዚህ እያንዳንዱ ሄዶ select ለማድረግ ምናልባት አስቸጋሪ ሊሆን ይችላል። ነገር ግን በጣም በቀላሉ እንዴት አድርጎ ሪሙቭ እንደሚያደርገው ታዩታላችሁ። አያችሁታ፣ ሙሉ በሙሉ ተቀይሯል። ነገር ግን ይሄ ወንበሩ ስላልተቀየረ ወንበሩ እንዲቀይርልኝ change the chair with futuristic one አልኩት። በተመሳሳይ የሌላ background ኡን ሳይነካ ወንበሩን ብቻ በዚህ መሰረት ጽድት ባለ office እንደዚህ በሚያምር ወንበር ላይ አስቀምጦኛል። ቲሸርቴ አልተመቸኝም፣ ስለዚህ ትንሽ ደመቅ ይበል። Okay, blue black አደረገው። Okay, add glass፣ ቀለል ያለ glass እንደዚህ አድርጎ add አድርጎልኛል። በነገራችን ላይ generate በሚያደርገው image ላይ ይቺ ጫፍ ላይ የ Gemini watermark ትኖራለች። ሌላኛው ሁለትና ከዛ በላይ የሆኑ image ኦችን collab ማድረግ ይቻላል። ለምሳሌ እኔ normal ፎቶ ሰጥቼው ውሻ እንዲያሳቅፈኝ ወይም አበባ እንዲይዝ የፈለግኩትን ነገር እንዳደርግ ማድረግ እችላለሁ። So ለምሳሌ እዚህ ጋር ይሄን add አድርገውና ሁለት ፎቶዎችን ልስጠው። So የመጀመሪያው ይሄ ፎቶ ነው። ቀጣዩ ደግሞ ይሄ ፎቶ ነው። ያ ማለት ውሻው እንድታቀፈው ወይም ደግሞ ትከሻዬ ላይ እንዲሆን ለማድረግ ነው። ስለዚህ ይህንን open አድርጌ ሁለቱን ፎቶዎች እሰጠዋለሁ። Make me to hug the dog። አያችሁት? በቃ በዚህ መሰረት በጣም ጽድት አድርጎ የዚህ የእጄ color እና የፊቴ color Almost ተመሳሳይ ነው ማለት የሆነ real የሚመስል ነገር ነው ማለት ነው። አሁን እዚህ ጋር እጄ በጣም ነጭ ሆኖ ይሄ ደግሞ ጥቁር ቢሆን ወይም ደግሞ የተለያየ color ቢኖረው meaningless ይሆን ነበር አይደለ? ነገር ግን እዚህ ጋር እንደምታዩት የእጄ color እና የፊቴ color almost አንድ አይነት ነው ማለት ነው። ስለዚህ የኔ እጅ እንደሆነ ይታመናል ማለት ነው። የሰጠሁት image ይሄ ነው። እጄ በምንም መንገድ አይታይም አይደል? ነገር ግን እዚህ ጋር ስትመጡ እንዴት አድርጎ ውሻውን እንደያዘው እንዲሁም የእጄ፣ የጣቴ፣ የደም ስሮቼ ምናምን combination ስታዩት it's so perfect። ሌላኛው በዚህ AI model አማካኝነት thumbnail ኦችን መስራት ትችላላችሁ። ለምሳሌ የሆነ ፎቶ ልስጠውና ያንን ፎቶ ከዛ ፎቶ ላይ በመነሳት thumbnail እንዲሰራልኝ ነው የምፈልገው። ይህን ፎቶ ሰጠሁት። ከዛ "Create የ YouTube thumbnail using the image, add the title video editing for beginners, use the necessary background and image" ብየዋለሁ። ስለዚህ ይሄንን ተመስርቶ በዚህ መሰረት generate ያደርግልኛል። ነገር ግን ይሄን ስታዩት size ኡ የ YouTube thumbnail size አይደለም። So ምን ታደርጋላችሁ? ይሄንን በሁለት መንገድ ማስተካከል ትችላላችሁ። የመጀመሪያው 1280 በ120 ያደርገው እንደሆነ እዚህ ጋር check ታደርጋላችሁ። ነገር ግን ካላደረገላችሁና size ኡ ተመልሶ እንደዚህ የሚሆን ከሆነ ሌላኛው ሁለተኛው መንገድ ደግሞ መጀመሪያ የ YouTube thumbnail size ያለው ራሱ YouTube thumbnail ትሰጡትና እዛ size ላይ edit እንዲያደርገው ማድረግ ትችላላችሁ። ይሄ እዚህ ጋር እንደምታዩት ምንም አላደረገውም። ስለዚህ ምን እናደርጋለን? ሌላ የ YouTube thumbnail size ያለው ትክክለኛ የ YouTube thumbnail size እንሰጠውና so ምንድነው የሚያደርገው? ይሄን የሰጣችሁትን ጽሁፍ እዚህ canvas ላይ ነው የሚስለው። So እንደዚህ አድርገው በዚህ መሰረት thumbnail ኡን ይሰራልኛል። ምናልባት thumbnail ኡን ካልወደዳችሁት background ኡ እንዲቀይረው ማድረግ ትችላላችሁ። የፈለጋችሁትን ማድረግ ትችላላችሁ። ለምሳሌ እኔ ይሄ background ኡ futuristic ስለሆነ አልተመቸኝም። Change the background to video editing timeline። በነገራችን ላይ ለዚህ ቪዲዮ የምጠቀመውን thumbnail የምሰራው በዚህ ነው። ስለዚህ አሪፍ ነው ወይስ አይደለም? እስኪ thumbnail ኡን አይታችሁ comment ላይ ትነግሩኛላችሁ። ጽድት ያለ ማለት ነው፣ የሚያምር ጽድት ያለ ይሄን የመሰለ thumbnail ሰርቶልናል ማለት ነው። ሌላኛው ይሄንን መስራት ካልቻላችሁ ወይም የሚያስቸግራችሁ ከሆነ፣ ማለት size ኡን ማምጣት ካቃታችሁ፣ እዚህ ጋር basic ነገሩን ከሰራችሁ በኋላ እዚህ canva.com ላይ ገብታችሁ የ YouTube thumbnail size ኡን እንትን ብላችሁ እዛ ጋር resize ማድረግ ትችላላችሁ። ሌላው የፈለጋችሁትን image እዚህ ጋር generate ማድረግ ትችላላችሁ። Edit ከማድረግ በተጨማሪ እዚሁ ጋር real የሚመስል ፎቶ generate ማድረግ ትችላላችሁ። ለምሳሌ "Generate a lion in አዲስ አበባ"። በዚህ መሰረት ጽድት ያለ በቃ አያምርም? ለካ አዲስ አበባ ከተማ ነው የሚመስለው። እዚህ ጋር "Welcome to አዲስ አበባ" ይላል። ህንፃው እንደውም ይህን ህንፃ አላውቀውም እንዴ፣ ጊዮን ላይ ጊዮን ያለው ህንፃ ነው እዛ ይመስላል። Come on እዩ በቃ ፀሐዩ፣ ብርሃኑ፣ እዚህ ጋር ያለው ነገር it is almost real። ሌላው አንድ በጣም ያስገረመኝ እናንተንም እዚህ ጋር የማሳያችሁ ነገር ምናልባት አርክቴክት ከሆናችሁ floor plan ኡን ወደ 3D plan መቀየር ትችላላችሁ። እዚህ ጋር ይሄንን plus ካደረጋችሁ በኋላ የሆነ ፕላን ይሄንን ልስጠውና ስለዚህ ይሄንን ስሰጠው so በዚህ መሰረት እንደዚህ አድርጎ generate አድርጎልኛል። እዚህ ጋር እንደምታዩት ኢሜጁ ይሄን ይመስል ነበረ። እዚህ ጋር መኪና አለ፣ እዚህ ጋር መግቢያ ነገር አለ፣ እዚህ ጋር አልጋ ነገር ነው I think bedroom አለ። Come on፣ በቃ በሚታይ በሚገባ መልኩ እንደዚህ አድርጎ generate ያድርገዋል ማለት ነው። በነገራችን ላይ ይሄ AI model አሁን ካሳየኋችሁና ከነገርኳችሁ በተጨማሪ እጅግ በጣም ብዙ ጥቅሞች አሉት። Even ገንዘብ make ልታደርጉበት የምትችሉበትን mechanism ይኖራል። ስለዚህ በሌላ ቪዲዮ ሰፋ አድርጌ በዝርዝር ሰራላችኋለሁ። በተረፈ ማንኛውም ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። ለቻናሉ አዲስ ከሆናችሁ ደግሞ ወደፊት አሪፍ አሪፍ ቪዲዮዎችን ስለምሰራ subscribe ብታደርጉ ትጠቀማላችሁ። ይመቻችሁ። Peace.